አይ እቺ ሚስቴማ ለእኔ አትመጥነኝም፣ እኔ ያው major one ነኝ ብሎ ትዳሩን ይፈታል። ልልበል አሜን በል። ስላላመንክን ያልተፈወስከው ሲያላከኩብህ ማለት ነው።
ሰውስ ከለከለ የሚሉ አሉ። ሚዲያ ላይ ያሉ ሰዎች እንዳንወጣ ያዙ።
ከኋላ የተሳፈሩ ሰዎች አንተ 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 ይሄ እግዚአብሔር ሰው ታክሲ እየሰራ እዩ እዩ ይባባላሉ።
Healing deliverance እንደዚህ አይነት ትንሽ ገና ሲጀምር ከ church ጋር ለምን ይጋጫሉ?
የሚደረገው ነገር አድራጊው ክርስቶስ ነው፣ ክብሩ ደግሞ ለክርስቶስ ነው። ዋጋ መክፈሉ ይሻላል ወደ ተሳሳተ መስመር ከመሄድ።
ኃይልን የመግለጥ አገልግሎት፣ እዚህ አገልግሎት ላይ ያሉ ሰዎች ረጅም ጉዞ አይሄዱ።
በነገራችን ላይ ጸጋ የሌለው አማኝ የለም። ብዙ ሰዎች ገንዘብ support የሚያደርጋቸው ሲያጡ ያበዱ አውቃለሁ።
እግዚአብሔርን ታመሰግናል። ኢትዮጵያ ውስጥ ያለ ክብር ቀላል አይደለም፣ ተሸፈነ እንጂ።
አትጨብጡኝ፣ አትዳሰሱኝ ብሎ የማይዳሰሱ የማይጨብጡ እንደ ቅርስ አይደሉም። በገጠር በከተማ ብዙ የተቀቡ አገልጋዮች አሉ። እንዳይነሱ የያዛቸው ግን ድህነት ነው። ውስጧ ያለው አጋንንት ነው ብላ አይምሮ አያምንም።
መንፈስ ቅዱስ የሚያዋራት
መንፈስ ቅዱስ አለኝ ትላለች። ውስጧ ያለውን አጋንንት መንፈስ ቅዱስ ነው የምትለው። ጴጥሮስ ያንን ሽባ በተረተረው ጊዜ ሁሉም በአግራሞት አዩት ይላል። ስለዚህ ጴጥሮስ ያንን አድናቆት ሰብስቦ እሱ እንዲመለክበት ሌላ ጣዖት አልሰራም። የዓለም ነገስታት ጫማህን እንዲስሙ እናደርጋለን። አንተ ችግርህ ምንድን ነው? ለምንድን ነው ከእኛ ጋር ተስማምተህ የማትሰራው?